ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ቸልሲን የሚመለከቱ አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ ትናንት እንግዲህ ቸልሲን ሌላ ፕሮግራም ልንሰራ ነበር፣ ነገር ግን በመብራት ምክንያት ነው እንግዲህ ይቅርታ እንጠይቃለን። ትናንት የቸልሲ አዳዲስ መረጃዎችን ባለማቅረባችን ውድ አድማጮቻችን፣ በቀጥታ እንግዲህ ዛሬ ለቸልሲ የጨዋታ ቀን ነው አይደለ? ቸልሲ እንግዲህ ከክለቦች የዓለም ዋንጫ አሸናፊነቱ በኋላ ለመጀመሪያ ጊዜ ባየር ሊቨርኩሰን ይገጥማል። ተጠባቂ ጨዋታ ነው። የኤሪክ ቴንሃግ ከኤንዞ ማሬስካን የሚያገናኝ ነው የሚሆነው። የእንግሊዝ ፕሪሚየር ሊጉን እርስ በራስ ግንኙነት ወደ ጀርመን ደግሞ የሚወስድ ነው። ስለዚህ ጥሩ ጨዋታ ይሆናል ብዬ አስባለሁ። ነገር ግን ለቸልሲ ደጋፊዎች አሳዛኙ ዜና ትናንት ምሽት ተሰምቷል። ሊቫ ኮልዌል የ ACL ጉዳት አጋጥሞታል። በጣም አሳዛኝ ነው አድማጮቻችን። ይህ ከጨዋታዎች መደራረብ የሚመጣ ነው ወይ ወይስ ከየት ነው? ብዙ ጊዜ የ ACL ጉዳቶች ከየት እንደሚመጡ እስካሁን ድረስ በግልጽ የሚናገሩ መረጃዎች የሉም። ማለትም ጉዳቱ እንዴት እንደሚያጋጥም፣ ተደራራቢ ጨዋታ ነው ወይ የሚል፣ እንግዲህ አንዳንዴ የጉልበት ጉዳት ነው የሚሆንና ከዚህ በፊት ባለፈው ዓመት በጣም ጥሩ performance ኡን አሳይቶ ብዙ ጨዋታዎችም በጉዳት ርቆ አላየነውም። ነገር ግን ከዛ ዓመት በፊት በጣም ችግሮች እንደነበሩ፣ የጉዳት ችግሮች እንደነበሩ የምታስታውሱት ነው። ስለዚህ ይህ ጉዳት ትንሽ የሚያስቸግር ነው። አሁን ለምሳሌ የጡንቻ መሸማቀቅ፣ hamstring issue ዎችን ስናይ፣ እንደዚህ አይነት ችግሮች hamstring ላይ የሚፈጠሩ የጡንቻ መሸማቀቆችን ስታዩ ብዙ ጊዜ የጨዋታ መደራረብ እንደሆነ፣ ለምሳሌ አርሰናል ባለፈው ዓመት ያጋጠመውን ጉዳቶች ስታዩ ያ የሚታወስ ነው። ስለዚህ በዘንድሮ የውድድር ዓመት ቸልሲ ጥንቃቄ መውሰድ የሚጠበቅበት ከእንደዚህ አይነት ሁኔታዎች ነው እና ኤንዞ ማሬስካ ተጫዋቾችን አፈራርቆ ማጫወት ላይ የግዴታ ውሳኔ መወሰን ያለበት ይመስለኛል። በተለይ ደግሞ በእኔ እይታ ባለፈው የውድድር ዓመትም ባለፈው ባቀረብኩላቸው የቁጥር ስታቲስቲክሶች መሰረት ኩኩሬላ፣ ፓልመር፣ ካይሴዶ፣ ኤንዞ ፈርናንዴዝ እነዚህ ብዙ ጨዋታ የተጫወቱ ተጫዋቾች ውስጥ ብዙ ደቂቃዎችን ተጫውተዋል እና ረፍት ይፈልጋሉ። Rotation ወይም ደግሞ ተጫዋቾችን መቀያየርና ማጫወት በውድድር ዓመቱ ላይ የቸልሲን ውጤታማነት ይወስነዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በዚህ ጨዋታ ላይ አንዱ የቅድመ ውድድር ጨዋታዎች ሲጀመሩ ዛሬ ሊቨርኩሰንን የሚገጥመው ቸልሲ ኤንዞ ማሬስካ ጋዜጣዊ መግለጫዎችን ሰጥተዋል እና ጥሩ ጥሩ አስደሳች ነገሮችን ተናግረዋል። እንግዲህ ለቸልሲ ደጋፊዎች ትንሽ አሳዛኙ ዜና የ ACL ኡ ጉዳት ነው። የ ACL ኡ ጉዳት ይህን ያክል ነው የሚል መረጃ ባገላብጥ ባገላብጥ ማግኘት አልቻልኩም። ነገር ግን አንድ ሁኔታን ማስረዳት እችላለሁ። የ ACL ጉዳቶች ብዙውን ጊዜ ከ9 ወር እስከ 10 ወር የሚሆኑ ጊዜያቶችን ተጫዋቾችን ያረቃሉ። ከዛ ውጭ ግን ማገገሚያ ጊዜው ሲጨመር አንዳንዶቹ አንድ ዓመት ድረስ ይቆያሉ። ከአንድ ዓመት በኋላም ራሱ በጣም ይቸገራሉ። ቀዶ ጥገና ይደረግላቸዋል። አሁን ሊቫ ኮልዌል ወደ ቅድመ ውድድር ጨዋታ ከመጣ በኋላ በመጀመሪያዎቹ ስልጠናዎች ወቅት ነው ያጋጠመው። ስለዚህ ይህንን ጥንቃቄ መውሰድ ወይም የልጁ ስህተት ነው ልንለው የምንችል አይደለም። ከጉዳት ጋር ነው ተጫዋቾች ሁሌም እየተፋለሙ የሚጫወቱ። ስለዚህ ይህ ተጫዋች እውነት ለዓለም ዋንጫ ራሱ የመድረስ እድል አለ ወይ የሚል ራሱ ትልቅ ሂደት ነው የሚሆነው። ኤንዞ ማሬስካ ታዲያ በጋዜጣዊ መግለጫቸው ምን ምን አስተያየቶችን ሰጡ ብለን ስናየው ቸልሲ በመጀመሪያ የተጠየቁት ስለ ስቴፋዮ ዊሊያን ነው። ስቴፋዮ ዊሊያን 41 ቁጥር ማሊያን የሚያደርግ ይሆናል። ይህም በፓልሜራስ የሚያደርገውን 41 ቁጥር ማሊያ በድጋሚ በቸልሲ ቤት የሚያደርግ ይሆናል። ይህ ታዳጊ ተጫዋች ነውና ጫና ውስጥ ማስገባት የለብንም። ይህ ትክክል አይደለም። ነገር ግን ስቴፋዮን ደስተኛ ማድረግ ከሁላችን ይጠበቃል በማለት አስተያየቱን ሰጥቷል። በየት ቦታ ይጫወታል ተብሎ ነበር። በሁሉም የፊት መስመር ቦታዎች መሰለፍ ይችላል። በግራ 10 ቁጥር እንዲሁም በቀኝ መሰለፍ እንደሚችል አስተያየታቸውን ሰጥተዋል። ስለ ጀራር ሃቶን በሚመለከት ሁሌም እኛም ስንሰጥ የነበረውን አስተያየት ሰጥተዋል። በጣም ጥሩ የሚባል እድሜው የበለጠ እና የበሰለ ተጫዋች ነው ብለው ነው አስተያየታቸውን የሰጡት። ነገር ግን ምንም እንኳን እንደዛ ቢሆን ማንም ተጫዋች ከሌላ የውድድር ሀገር ሲመጣ ይህንን ቦታ ወይም ያንን ቦታ ለመሸፈን ሲመጣ ወይም ደግሞ ወደ ሌላ ሀገር ሲዘዋወር ልምዶችን የሚወስድበት ጊዜ፣ መለማመጃ ጊዜ ያስፈልገዋልና ያንን ልንሰጠው ይገባል በማለት አስተያየታቸውን ሰጥተዋል። እንግዲህ ቸልሲ ፋብሪዚዮ ሮማኖ ይዞት እንደወጣው መሰረት በፍጥነት ወደ ዝውውር አይገቡም በማለት አስተያየቱን ሰጥቷል፣ የሊቫ ኮልዌል መጎዳቱን ተከትሎ። ነገር ግን አንደኛው እንግዲህ ጥሩ የሚሆነው ሀቶ በዛ ቦታ ላይ መሰለፍ ይችላል። በዛሬውም ጨዋታ ለምሳሌ ልናየው የምንችልበት እድል ይኖራል ብዬ አስባለሁ። ምክንያቱም እዛ ቦታ ላይ ሌላኛው ሊሰለፍ የሚችለው ሌላኛው ተጫዋች የሚሆነው ቶሲን አዳራባዮ መሰለፍ፣ ባዲያሽል አሁንም በግል ነው ስልጠናውን እየሰራ ያለው እና ከጉዳቱ አላገገምም። ስለዚህ ቸልሲዎች ግዴታ የሚመርጧቸው ተጫዋቾች በዛ ቦታ ላይ ውስንነት ይታይባቸዋል። ሌላ እንግዲህ አንድ አስተያየትን አየው፣ ሬናቶ ቬጋን መመለስ ወደ ቸልሲ ወደ ስብስቡ፣ ምክንያቱም ዝውውሩን የማያገኝ ከሆነ በመሀል ተከላካይነት ለመጫወት ይፈልጋል። ስለዚህ በዚህ ውድድር ዓመት ሬናቶ ቬጋን ወስዶ በግራ የመሀል ተከላካይ ለማሰለፍ አንዱ እንግዲህ ኤንዞ ማሬስካ ከተጫዋቹ ጋር ያላቸውን ችግር የሚፈቱ ከሆነ ጥሩ መፍትሄ የሚመጣ ይመስለኛል። ነገር ግን ውሳኔዎቻቸውን የምንጠብቅ ነው የሚሆነው። እንግዲህ በእኔ እይታ ኮልዌል ቢጎዳም ባይጎዳም ቸልሲ የመሀል ተከላካይ ማስፈረም ይጠበቅበት ነበረ። ፎፋና ወደ ስልጠና ተመልሷል። ነገር ግን ለጨዋታ ለቋሚ አሰላለፍ ገና ዝግጁ አይደለም። የውድድር ዓመቱ ሊጀምር ድፍን 10 ቀናትን ነው የሚቀሩት፣ ወይም እንግዲህ በአርብ ከቆጠርነው ደግሞ አንድ ሳምንት ነው የሚቀረው። ስለዚህ የእንግሊዝ ፕሪሚየር ሊግ ሊጀመር የቀረውትን ቀናቶች አንጻር ቸልሲ በቀጥታ ወደ በተለይ በመጀመሪያው ጨዋታው ክሪስታል ፓላስ እንደሚገጥመው በቀጥታ ወደ ዝውውር መስኮቱ ገብቶ ተከላካይ ማስፈረም ያለበት ይመስለኛል። የኔ እይታ ሬናቶ ቬጋንን መመለስ አያስፈልግም። ከቡድን ጋር ቅያሜ ከመጣ በኋላ ተጫዋቾችን ወደ ስብስብ መቀላቀል ትንሽ አስቸጋሪ ነው። በተለይ ከአሰልጣኝ ጋር ባለው ችግር የምታሰልፈኝ ቦታ ብሎ አስተያየት ከሰጠ በኋላ፣ ስለዚህ እነዚህ ውሳኔዎች የሚጠበቁ ነው የሚሆኑት። ውድ አድማጮቻችን፣ ሌላኛው እንግዲህ ኤንዞ የሰጡት አስተያየት ስለ ጃክሰንን የሚመለከት ነው። ኒኮላስ ጃክሰንን የሚመለከት ነው። በዝውውር ወቅት ምንም ነገር ሊፈጠር ይችላል። ስለዚህ ተጫዋቹ ልናቆየውም ልንለቅበት የሚችልበት እድል አለ በማለት አስተያየታቸውን ሰጥተዋል። አሁን እዚህ ጋር አሳሳቢ የሚሆነው በእኔ እይታ ጃክሰንና ክሪስቶፈር ንኩኩ የስብስቡ አካል ይሆናሉ ወይ የሚለው ነው። እንግዲህ ክሪስቶፈር ንኩኩ እንኳን almost በስብስብ ውስጥም አልታየም። ጃክሰንስ የጨዋታዎቹ አካል ይሆናል ወይ የሚል ነው። ጃክሰን እንግዲህ ባለፉት ቀናቶች በዝውውር መስኮቱ ላይ ከፍተኛ ተፈላጊ ተጫዋች ሆኗል ማለት ይቻላል። ቤንጃሚን ሴስኮ ማንቸስተር ዩናይትድን መምረጡን ተከትሎ ሚላን፣ ዩቬንቱስ፣ ባየር ሙኒክ እና ኒውካስትል ይፈልጉታል። ኒውካስትል የመጀመሪያ ንግግርን አድርገዋል። ቸልሲ ከ100 ሚሊዮን ፓውንድ ወደ 80 ሚሊዮን ፓውንድ ቀንሷል። እንግዲህ እነዚህ መረጃዎች እኔ ትንሽ ግራ ጋብቶኛል። አድማጮቻችን፣ እናንተስ ኒኮላስ ጃክሰን የቸልሲ ደጋፊ ሆናችሁ እንኳን ስንት ያወጣል ብላችሁ ታስባላችሁ? በእኔ እይታ እንዲሁ በጣም ቢበዛ 60 ሚሊዮን ፓውንድ በላይ የሚከፍል ይኖራል ወይ? 60 ሚሊዮን ፓውንድ ማለት አድማጮቻችን 70 ሚሊዮን ዩሮ ነው። ከዛ በላይ መከፈል አለበት ወይ ብላችሁ ታስባላችሁ ወይ? በእኔ እይታ በእንግሊዝ ፕሪሚየር ሊግ ላይ ከ20 በላይ ጎሎችን ያላስቆጠረ ተጫዋች ነው። ጥሩ ክህሎት አለው፣ ጥሩ አቅም አለው። ነገር ግን ገና ነው የሚባል ነው ብዬ አስባለሁ። እና እንዴት ታዩታላችሁ? ይህንን ከእናንተ አስተያየት የምጠብቅ ነው የሚሆነው። ኒውካስትሎች ይህንን ተጫዋች ለማግኘት ድርድሮችን አድርገዋል። ቸልሲ ዋጋው እንዲቀንስ ይፈልጋሉ። ቸልሲ የዚህ ተጫዋች ረጅም ኮንትራት ስላለው በቀላሉ ለመልቀቅ ፍላጎት የላቸውም። ስለዚህ ድርድሮቹ የሚጠበቅ ነው የሚሆነው። ቸልሲ ከአርማንዶ ብሮሃ 20 ሚሊዮን ፓውንድ፣ ከኡጎቹኩሉ ደግሞ 25 ሚሊዮን ፓውንድ፣ በአጠቃላይ 45 ሚሊዮን ፓውንድን አግኝቷል። በጣም ይህ የሚገርም ነው። የዣቪ ሲሞንስ ጉዳይ ምን ደረሰ የሚል የሁልጊዜም ጥያቄያችሁ ነው። አድማጮቻችን፣ በወጡት መረጃዎች መሰረት አሁንም ንግግሮች እየተደረጉ ነው። ዣቪ ሲሞንስን በሚመለከት የዣቪ ሲሞንስን ተተኪ ሃርቪ ኤሊየትን አድርገው አርቢ ላይፕዚጎች ለማስፈረም ድርድሮችን እያደረጉ ይገኛሉ። 70 ሚሊዮን ዩሮ ወይም 61 ሚሊዮን ፓውንድ ነው የሚፈልጉት። ይህ ትንሽ እንግዲህ በዝውውሩ ላይ ለቸልሲ አስቸጋሪ አድርጎበታል። ቸልሲ ከሚያስፈርማቸው ተጫዋቾች ውስጥ ሳንወጣ አንደኛው እንግዲህ ከዣቪ ሲሞንስ እኩል የሚፈለገውና እንዲሁም ደግሞ ሌላኛው ተጫዋቹ ነው የምናየው አሌሃንደር ጋርናቾን በሚመለከተው ቸልሲዎች እርግጠኛ ናቸው ወደ እነሱ እንደሚመጣ። ስለዚህ 30 ሚሊዮን ፓውንድን ለዚህ ተጫዋች የመክፈል ፍላጎት አላቸው። ቸልሲ ድርድሮችን ለማድረግም እያሰበ ይገኛል። ነገር ግን ሁኔታዎቹ የሚጠብቅ ነው የሚሆነው። ምክንያቱም ማንቸስተር ዩናይትድ በ30 ሚሊዮን ፓውንድ ይለቀዋል ብዬ አላስብም። ድርድሮችን አድርገው እስከ 40 ሚሊዮን ፓውንድ እንኳን ቸልሲ ጨምሮ የሚያገኘው ከሆነ ጥሩ እድልን የሚፈጥር ይሆናል። ሌላኛው እንግዲህ የተጫዋቾችን ቁጥር ስናይ ጀርሚ ባይኖ ጊተንስ 11 ቁጥር ለብሷል። ኤንዞ ማሬስካ ዮሃን ክራይፍ ትሮፊ እጩ አሰልጣኞች ውስጥ ገብተዋል። እንግዲህ ሁለቱን ዋንጫዎች ማሸነፋቸውን ተከትሎ ሀቶ 21 ቁጥርን የሚያደርግ ይሆናል። ሌላኛው የምናነሳው እንግዲህ በዛሬው ጨዋታ ላይ ቋሚ አሰላለፉ ምን ይሆናል ብለን ስናስብ እንግዲህ ቸልሲ ጠባብ ጊዜ ስላለው ታዳጊዎችን ሊያሰልፍ አይችልም። ቋሚ ተጫዋቾች የሆኑትን at least ሁለት ቡድን እያሰለፈ ተመጣጣኝ ጊዜን መስጠት የሚታሰብ ነው። ስለዚህ በቸልሲ ረገድ በዚህ ጨዋታ ላይ ብዙዎቹን ልናያቸው እንችላለን። Maybe በግብ ጠባቂ ፊሊፕ ዮርገንሰን እድል ይሰጠዋል ብዬ አስባለሁ። ወይም ሳንቼዝ፣ ሁለቱም እየተቀያየሩ የኩኩሬላ እና ሀቶ፣ ቶሲን እና እንዲሁም ደግሞ በተከላካይ ረገድ እንኳን ጆሹዋ አችፖንግ ሊኖር ይችላሉ። ቻሎባ የሚጠበቅ ነው የሚሆነው። እንግዲህ ፎፋና ከደረሰ 10 ደቂቃ 5 ደቂቃ ሊጫወት ይችላል። ጉስቶና ሪሲ ጄምስ፣ ኤንዞ ፈርናንዴዝ እና ካይሴዶ፣ ፓልመር፣ ኔቶ እና ጊተንስ እንዲሁም ደግሞ ጃኦ ፔድሮ። በዛሬ ጨዋታ ላይ አንዱ የሚጠበቀው የስቴፋ ዊሊያን ራሱ የስብስቡ አካል ይሆናል። ከኔቶ ጋር የሚቀያየሩ ይሆናል። ባይኖ ጊተንስ እና እንዲሁም ደግሞ ታዳጊውን ተጫዋች እንግዲህ የመልቀቅ ላይ እድሉ ሰፊ የሆነውን ታይሪክ ጆርጅንም ልናይ እንችላለን። ጃኦ ፔድሮ እና ኔቶንም ልናይ እንችላለን። ሁለት ስብስብ ነው ያሰልፋሉ ብዬ አስባለሁ። አንዱ ስብስብ 45 ደቂቃ፣ ቀጣዩ 45 ደቂቃ፣ በሚቀጥለው ጨዋታ ደግሞ 60 ደቂቃ አንዱ ስብስብ ሌላኛው 30 ደቂቃ ይጫወታል። ከዛ ለቀጣዩ ጨዋታ ማለት ነው ለእንግሊዝ ፕሪሚየር ሊጉ ሙሉ በሙሉ squad ኡ fitness ኡን ይጨምራል። ኤንዞ ማሬስካ እንግዲህ እንዴት ነው የተጫዋቾች ጉዳት የረፍት ጊዜው አጥሯል እና ምን ይሰማታል ተብሎ ጠይቆ ነበር። በጣም ጥሩ አስተያየትን ሰጥተዋል። እኔ እንደ አሰልጣኝነት ይሄ አጋጥሞኝ አያውቅም፣ ስለዚህ የሚፈጠረውን አብረን እናያለን በማለት አስተያየታቸውን ሰጥተዋል። የክለቦች ዓለም ዋንጫ እንግዲህ ተዘጋጅቶ ክለቦች ጋር ተጫዋቾች በስብስብ ውስጥ ቆይተው የቅድመ ውድድር ጨዋታዎችን እንደዚህ ዘግይቶ ቡድኑ በጠቅላላ ዘግይቶ ሲጀመር ለመጀመሪያ ጊዜ ስለሆነ እንግዲህ ከቸልሲ ጥንቃቄን ይጠበቃል። አንደኛ ኤንዞ ማሬስካ መጀመሪያም እንደተናገርኩት rotation ላይ ማተኮር ያስፈልጋል። ተጫዋቾችን ቶሎ ቶሎ መቀየር፣ ለታዳጊዎቹ እንዲሁም ለሌሎቹ እድል መስጠት፣ የእንግሊዝ ፕሪሚየር ሊግ ላይ ሲጫወቱ ደግሞ ብዙ የመጫወቻ እድል እንዲያገኙ ማድረግ ነው። በእንግሊዝ ፕሪሚየር ሊግ ጨዋታዎችም ቸልሲ በተለይ የመጀመሪያዎቹን ሶስትና አራት ጨዋታዎች ከ60 ደቂቃ በላይ የሚያጫወታቸውን በተለይ እነዚህን ተጫዋቾች ኤንዞ ፈርናንዴዝ፣ ካይሴዶ፣ ፓልመር እና ኩኩሬላ ላይ ጥንቃቄ መውሰድ ያስፈልጋል። የቸልሲ የጀርባ አጥንት ናቸው አድማጮቻችንና ያለእነዚህ ተጫዋቾች ትንሽ የሚቸገር ይሆናል። ኮልዊልም በጣም ወሳኝ ተጫዋች ነበር። ነገር ግን የእነዚህን ያክል በጣም ወሳኝ ነው ብዬ አላምንም ባለፈው የውድድር ዓመት። ነገር ግን ጥሩ ብቃቱን በተለይ በውድድር ዓመቱ አጋማሽ ላይ አቋሙ ወርዶ ነበር። ነገር ግን ተመልሶ እንደገና ውድድር ዓመቱ መጨረሻ ላይ ያሳያቸው ድንቅ ብቃቶች በጣም አስገራሚ ነበሩ። ከቶሲን አዳራባዮ ጋር የተጣመሩበት ብቃት በጣም አስደማሚ ነበሩ። ቸልሲን ደግሞ ለውጤት አብቅተውታል። ስለዚህ ይህንን የሚያስቀጥል ነው የሚሆነው ለቸልሲ እንዲሁም ደግሞ ለኮልዊል በፍጥነት ቶሎ እንዲያገግም የሚጠበቅ ነው የሚሆነው። ብዙን ጊዜ ፔፕ ጋርዲዮላ የሰጠው አስተያየት፣ ሮድሪ ሲጎዳ የሰጠው አስተያየት በጣም ሁሌ ያስታውሰዋለሁ። ተጫዋቾች ACL ሲያጋጥማቸው በፍጥነት ይመለሱ ሳይሆን መባል ያለበት አለ በሙሉ ብቃታቸው ይመለሱ ነው። በጣም ACL አስቸጋሪ ስለሆነ ማለት ነው። እንግዲህ የጉልበት ጉዳት ነው። ጉልበቱ ላይ ያለውን anterior ligament ኡ ነው የተበጠሰው። ስለዚህ ያንን እንደገና recover እንዲያደርግ አድርገው ነው እንግዲህ ቀዶ ጥገናውን የሚሰሩለት። ከዛ በኋላ የእግር ኳስን ሲመታ ራሱ ተጫዋቾች እንደ በፊቱ የእግር ኳስ ክህሎታቸው ላይመጣላቸው ይችላል። ነገር ግን አሁን በቅርብ ጊዜ ወዲህ ከጉዳት ጋር ተያይዞ ብዙ አዳዲስ ነገሮችን እያየን ነውና ብዙ ተጫዋቾች ACL እያጋጠማቸው ነው። ነገር ግን ቶሎ ደግሞ አገግመው ወደ ብቃታቸው እየተመለሱ ነው። ከዚህ በፊት ኤድዋርዶን አስታውሳለሁ፣ በጣም የእግር ኳስ ተጫዋችነት ታሪኩን ያበላሸበት ጉዳት እንደነበር። እንደዚህ አይነት ጉዳቶችን ጥንቃቄ መውሰድ ያስፈልጋል። ይህ ከተጫዋቾቹ ጋር ረጅም ጊዜ መጫወች ጋር የሚያያዝ መሆን እንደሌለበት ይህ ጉዳት ይታወቃል። ገና training ሲጀምሩ ነው። ኤንዞ ማሬስካ ግን በተለይ የ hamstring ጉዳቶች በእነዚህ ተጫዋቾች ላይ እንዳያጋጥም ጥንቃቄ ሊወሰድ ይገባል። እነዚህ ተጫዋቾች የዓለም ዋንጫ መሳተፍ ይፈልጋሉና በእነዚህ አይነት ሁኔታዎች ሁሉ ጥንቃቄ ሊወሰድ ይጠበቃል። ሰላም ሰላም አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።